የቀዶ ሕክምና አገልግሎት በኢትዮጵያ ብዙም ትኩረት ያልተቸረው፣ ብዙም የማይተገበር ነው ማለት ይቻላል። ለዚህ አንዱ ማሳያው የዓለም ጤና ድርጅት ባወጣው መስፈርት ኢትዮጵያ በዓመት 5 ሚሊዮን ቀዶ ሕክምና እያስፈለጋት በአማካይ እየሰጠች ያለችው 400 ሺህ የሚሆን ነው። ለዚህ ምክንያቱ የባለሙያና የተቋማት እጥረት በዋናነት ይነሳል። ይህን ለማስተካከል አሁን አገልግሎቱን እየሰጡ ያሉ ተቋማትን በእጥፍ አሳድጎ 800 ለማድረስ ታስቧል። ግን ደግሞ እየተሰጠ ያለው የቀዶ ሕክምና አገልግሎትም ደረጃውን የጠበቀ ነው ማለት አይቻልም። ተወያዮቹ እንዳነሱት ከሆነ በኢትዮጵያ በአንድም ወቅት ለቀዶ ሕክምና የተሟላ ዕቃ ኖሮ አያውቅም። ይህ ደግሞ የሚሰጠውን አገልግሎት ከደረጃ በታች ያደርገዋል። የዛ ውጤቱ ደግሞ
ያ ከስታንዳርዱ የወረደ ነገሮችን ለማስኬድ የሚኬድበት አካሄድ definitely outcome ኡ ላይ ችግር ይፈጥራል። ለምሳሌ አሁን outcome ኡ ከሚገለጽበት መንገድ አንዱ ከቀዶ ጥገና በኋላ የሚያጋጥመው የኢንፌክሽን መጠን ምን ያክል ነው የሚል ነው። በዚህ በኢንፌክሽን መጠን የተደረጉ study ዎች እንደሚያሳዩት አብዛኛዎቹ የኢትዮጵያ ውስጥ በተለይ በመንግስት ሆስፒታልና የጤና ተቋማት የሚሰሩ የቀዶ ሕክምናዎች የኢንፌክሽን መጠን ከሚጠበቀው፣ በዓለም ደረጃ ከሚጠበቀው ስታንዳርድ ጋር ሲተያይ በብዙ እጅግ ከፍ ያለ ነው።
የዓለም የጤና ድርጅት ባወጣው መስፈርት የቀዶ ጥገና ከተሰራላቸው ታካሚዎች ውስጥ ከ5% በታች ኢንፌክሽን ነው የሚፈቀደው። በኢትዮጵያ ግን እስከ 40% ይሄዳል። ሌላው ያሉት የቀዶ ሕክምና መገልገያ እቃዎችም ቢሆኑ ጥራት የጎደላቸው መሆናቸው ነው በተወያዮቹ የሚነሳው።
እዚህ ከመምጣቴ በፊት ከኦፕሬሽን ነው ቀጥታ የመጣሁት። የተሰጠኝ መቀስ መቁረጥ አይችልም። ሶስት አራት መቀስ ቀይሬ ሶስቱም አራቱም መቀስ አይቆርጥም። 20 ዓመት 30 ዓመት ያገለገለ set ነው። በቃ እኔ ጥቁር አንበሳ ማገልገል ከጀመርኩኝ I don't know 2007 በፈረንጆች ነው የተቀጠርኩት። እስካሁን ድረስ ለኦፕሬሽን መገልገያ material በየአመቱ እንጠየቃለን። በየስድስት ወሩ ይሄ ይገዛልን እያልን እንጠይቃለን። ተገዝቶልን አያውቅም።
አንዳንዴም ከእጥረት የተነሳ ከ100 ብር በታች በሆነ ዋጋ ሊገዙ የሚችሉ መገልገያዎችን ያለ አግባብ ጥቅም ላይ እንዲውሉ ማድረግ ይስተዋላል።
Endotracheal tube ይባላል። Endotracheal tube ኦፕሬሽን በሚሰራበት ሰዓት ያተነፋፈስ ስርዓቱን ለመቆጣጠር የሚያስችለን የምናስገባው በጉሮሮ ውስጥ የሚገባ ቱቦ ነው። ያ ቱቦ ሲዘጋጅ for single use ይላል፣ ለአንድ ጊዜ ብቻ። እኛ ግን ከ100 ጊዜ በላይ፣ ምናልባት የምትቀደድ balloon አለቻት። ያቺ balloon እስካልተቀደደች ድረስ ከ100ም 200ም ከዛ በላይ እንጠቀምበታለን። ትልቁ risk ኡ infection transmission ኑ high ነው። በሽታ የማስተላለፍ risk ከፍተኛ ነው።
ለዚህ ዋናው ችግር የሕክምናው ዘርፍ ባለቤት ማጣቱ፣ አስፈላጊው በጀት አለመመደቡ ተጠቃሽ ናቸው። የሪፈራል ሆስፒታሎች በሳይንስና ከፍተኛ ትምህርት ሚኒስቴር ስር እንደመሆናቸው የሚያገኙት በጀት በጣም አነስተኛ የሆኑ ግብዓቶችን እንኳን ለማሟላት አያስችላቸውም። ልግዛም ቢባል የውጭ ምንዛሬ ጉዳይ ትልቅ ፈተና ነው።
አንድ መቀስ ኢትዮጵያ ውስጥ አይሰራም አይደለም፣ ከውጭ ተገዝቶ ነው የሚመጣው እና ከውጭ ተገዝቶ ለማምጣት hard currency ያስፈልጋል። ስለዚህ አንደኛ ጤና ጥበቃ እነዚህን እቃዎች ለኢትዮጵያ ላሉ የመንግስት ተቋማት እንደማቅረቡ እነዚህን እቃ ቶሎ ቶሎ ለመግዛት የሚያስቸግረው ነገር አንዱ እነዚህ የ hard currency አለመኖር ነው። ሀገራችን በየጊዜው እንደምታየው ኤክስፖርትም እየቀነሰ ነው። ስለዚህ የዚህ hard currency አለመኖር ይህንን እንደማነቆ በአንደኛነት ይታያል። ነገር ግን በዚህ አመት ከዚህ በፊት 20 30 ሚሊዮን ዶላር ለእቃ ግዢ ይሰጥ የነበረውን አዲሱ መንግስት ከመጣ በኋላ 120 ሚሊዮን ዶላር አግኝተዋል። እና ይሄ ይኸው ጥሩ ነው፣ ግን still ለኢትዮጵያ ያክል 100 ሚሊዮን የሚሆን ሀገር ህዝብ 120 ሚሊዮን ዶላር እርግጠኛ ነኝ የአንድ ወይ የሁለት ሆስፒታል በጀት ነው አሜሪካ ብትሄድ ወይም የሶስት አይዘልቅም።
በእርግጥ ለሕክምና ባለሙያዎች ደሞዝ ከመክፈል በዘለለ በለጋሽ ሀገራት ድጋፍ የቆመው የጤና ዘርፍ እንደ ሀገሪቱ ሀብት ልክ መታየት አለበት። አንዳንዴም ሆስፒታሎች አሰራራቸውን እንዲያሻሽሉ በማድረግ ብቻ ምንም ባለሙያና ተጨማሪ ግብዓት ሳይጨመር ለውጥ ማምጣት ተችሏል። ሆስፒታሎች በቀን የሚሰሩት ቀዶ ሕክምናም በ3 እጥፍ አድጓል። ሌላው አገሪቱ በድጋፍም የምታገኘውን ገንዘብ ተገቢውን የግዢ ስርዓት ተከትላ ስለማታውለው ለአገልግሎቱ የሚቀርቡት የቀዶ ሕክምና መሳሪያዎች ጥራት የጎደላቸው ናቸው።
ጨረታ system ኡን ልክ አይደለም። ጨረታ እናወጣለን፣ ግማሹ አይገኝም። ከተገኘው ውስጥ ደግሞ ዋጋ ሶስት አራት እጥፍ ተጨምሮ ነው ጨረታ ላይ የሚጨረሱት ሰዎች የሚያመጡት። አንድ ሁለት ድርጅቶች አንድ አይነት ሊሆኑ ይችላሉ።
ከዛ በኋላ specification ሁሉ እኛ ሰርተንላቸዋል። በዛ specification ግን ከሌላ ከቻይናም ከህንድ የማይሰራ አንድ ቀን ብሎኗን እንዲህ ስታደርጋት ጭንቅላቷ የምትማልት ትመጣልናለች። ስለዚህ የምንገዛውን እቃ መርጠን የምንገዛበት system መዘጋጀት አለበት።
በእርግጥ የመድኃኒት ፈንድ አቅርቦት ኤጀንሲ በዓመት ከ200 በላይ ጨረታ እያወጣ የግዢ ስርዓቱ ጤናማ ነው ማለት አይቻልም። አሁን ያለ ማስተካከል የተጀመረው የ framework ግዢ ውጤት እንደሚያመጣም ታምኖበታል።
ድሮ ላቦራቶሪ መሳሪያ አንተ የዛኛውን አይነት company ትገዛለህ፣ አንተ የዚኛውን፣ ለዛ reagent ኡም የተለያየ ነው። አሁን እኛ ከእናንተ ለ3 ዓመት እንገዛለን ብለን ጨረታ ተወዳድር ትልቅ የአሜሪካ company ዎች፣ የጀርመን company ዎች አሸነፉ፣ እነ ሮሽ፣ ሲመንስ ምናምን። እና እነሱ ምን አሉ? እናንተ reagent ከኛ ሁል ቀን የምትገዙ ከሆነ ማሽኑንማ በነጻ እንሰጣለን አሉ። ማሽኑን በነጻ ሰጡን። ከዛ reagent ግን እኛ ከእነሱ ጋር 3 ዓመት ልንገዛ፣ በዚህ አንደኛ በቃ continuously ማሽኑም reagent ኡም ማግኘት ችለናል። ሁለተኛ ዋጋም እስከ 90% ቀንሰናል። አሁን ላቦራቶሪው እየጀመረ ነው በዚህ ሳምንት እንደዚህ። ቀጥሎ ደግሞ የሕክምና እቃ ላይ እንመጣለን። ያም already 80 እንደዚህ የሚሆኑ item ኦች ተለይተው እንደዚህ እንዳልኩ በ framework agreement ይባላል ግዢው። በዚህ ግዢ መሰረት በቃ continuously የሆነ ሰው supply እንዲያደርገው ለማድረግ ነው።
አሁን ያለው የቀዶ ሕክምና አገልግሎት እንኳን ታካሚውን አካሚውንም ያላረካ ነው። ይህን ለማስተካከል መንግስት ከፍተኛ ትኩረት መስጠት፣ የሕክምና ባለሙያዎችም ለሙያቸው ታማኝ መሆንን ይጠይቃል።